ሁነ ሊባሱን ለኩም፣ እነሱ ለእናንተ ልብሶች ናቸው። ወአንቱም ሊባሱን ለሁን፣ አዎ እናንተም ለነሱ ልብሶች ናችሁ። ሸታኒ በይነ አልዓዙቢ ወልሙተዘውጅ፣ ላጤ ሚስት የሌለው እሱና ያገባ ምን አገናኘው? ፈጽሞ አይገናኙም። ማግባት የነቢያቶች መንገድ ነው፣ አርአያ ነው። ያገባ ሰው ከነቢያቶች ጋር የሚመሳሰልበት አንድ ነገር ይጠቀስለታል። ወማ የቁሉሁ አረጁሉ ሊዘውጀቲ፣ አንድ ሰው ለሚስቱ የሚናገረው ነገር ቀልድ ቢሆንም አጅር አለው።
ሰላም አለይኩም ሙክታር።
ወአለይኩም ሰላም ወረሕመቱላህ።
ስለ ተፈታኝ ተማሪዎች አንዳንድ ነገር inform ላደርግህ ነበር። ከ30 ተፈታኝ ተማሪዎቹ 27ቱ አልፈዋል፣ ሁለቱ ደግሞ እንደገና ተቀጥረዋል፣ አንዱ ደግሞ ወድቋል። ይህን ይመስላል የተፈታኝ ተማሪዎች ውጤት።
Okay፣ የወደቀበትን ምክንያት ታጣራልኛለህ እና ዛሬ የሚፈተኑት ተማሪዎችን arrange ታደርግና ያው እንደሚሆኑ አድርጋቸው።
እሺ። እሺ።
ትንሽ ድካም አለብኝ።
እሺ። ችግር አለ እንዴ?
አይ የለም።
ወይኔ ትዳሬን ያዝኩ፣ ነገሮች ቀለሉልኝ፣ ኢማኔን ላስል ጭራሽ life ኤ ተዘበራረቀብኝ። አሁን እሺ ምንድን ነው የሚሻለኝ? በዚህ ሁኔታ የትም እንደማልደርስ እርግጠኛ ነኝ። ኦ አላህ።
ደግሞ ደወለች። ምን ፈለግሽ? አትንጫጫ። እሺ ምን ፈለግሽ? የ TV remote በላሁት በላሁት። እሺ እንዴ አንቺ ልጅ ያምሻል እንዴ? أعوذ بالله من الشيطان። ኧረ አላህን ፍሪ ተይ፣ ኧረ አላህን ፍሪ። እንዴ አንቺ እዛ ሙሰልሰላሽም ለምትቀጠቀጭበት እኔ እዚህ መብሰልሰል አለብኝ እንዴ? አንቺ በስራ ቦታም አልረፍሽ እንዴ? ኧረ ተይ አላህን ፍሪ። ክልፍልፍ።
مر قلبي بهم حين مروا وحين ذقت من نورهم شفى روحي الحنين. مر قلبي بهم حين مروا وحين ذقت من
አማር፣ ፈቲያ ትምህርት ጀመረች?
አዎ ጀምራለች።
አንተስ?
ማን?
እና ከአንተ ሌላ ማን አለ?
አልጀመረም።
ለምን?
Hello ሀያት፣ ወንድሜ አጠገቤ ስላለ ትንሽ ቆይቼ ልደውልልሽ። እሺ።
አንተ ቆይ ከዚህ ልጅ ያለህ ግንኙነት አሁንም አልተውክም ማለት ነው?
እንዴት ነው የምተወው ዩሱፍ? ልጅቷ አንተ እንደምታስባት አይደለች። በዛ ላይ ደግሞ ጥሩ ልጅ ነው። አላህ ካለ ወደፊት ማግባት እፈልጋለሁ።
ምን? ጭራሽ?
አኽላቋ ካልተስተካከለ ሂጃብ እንኳን ለብሳ ከማታውቅ እንዴት ትዳር ልትፈጽም ታስባለህ? ይህማ እኔ በህይወት እያለሁ በጭራሽ ሊሆን የማይችል ጉዳይ ነው።
ይህን ያህል ምንድን ነው የምታካብደው? ሂጃብ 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 እኮ የጥሩና የመጥፎ መገለጫ አይደለም። በአሁኑ ሰዓት ግዴታነቱ ቀርቶ እኮ ፋሽን ሆኗል።
ወይ ሱብሓነላህ። አማር ወንድሜ፣ አላህ ስብሓነ ወተዓላ ያለቀውና ያከበረው የሆነ የነቢዩ ሰለላሁ ዐለይሂ ወሰለምና የሰሃቦች እንዲሁም ሌሎች ሙእሚናን ሴቶች፣ ሙእሚን ሴቶች የታዘዙበትን የሆነ ሂጃብ አንተ እንዴት እንዲህ ክብሩ አዋርደህ ትጠራዋለህ? ይህ እንደዚህ አይነት ንግግር ሙስሊም ከሆነ ሰው ሊጠበቅ የማይገባ ንግግር ነው። እሺ።
ወላሂ ሱፍ፣ ከዚህ በላይ ከአንተ ጋር መጨቃጨቅ አልችልም። ልጅቷ ደስ ትለኛለች፣ ትመቸኛለች ብዬ ነው።
የተመቸች ከአንተ ካፌ ለካፌ ስለዞረች ነው።
እና መስጊድ ልቅጠራት እንዴ? ደግሞ ካፌ የምቀጥራት ደግሞ ለመነጋገር ለመወያየት እንጂ ለሌላ ነገር አለ።
መወያየት፣ መናገር ከዲን ኢስላም እንደዚህ አይነት ነገር የለም። እሺ ምን ነክቶ ነው? ቆይ አሁን አንተ እኔ ከአንተ ጋር ሙግቱን አልችለውም። አሁን ሰዓት ረፍዶብኛል። የዳዕዋ ፕሮግራም ስላለብን ተነሳ፣ አብረን መካፈል አለብን የዳዕዋ ፕሮግራም።
ኧረ የትም አልሄድም እባክህ።
ለምን ነው የማትሄደው?
የጀመርኩት መጽሐፍ አለ። ደግሞ ፒስ ቲቪ እና አፍሪካ ቲቪ አለ። እነሱን ቁጭ ብዬ አያለሁ።
የፍቅር መጽሐፍ ለማንበብ ነው አሁን ዳዕዋ ፕሮግራም የምትቀጣው ማትሄደው? ለምን ደግሞ ማትሄደው? ቆይ እባክህን አላህ አኽላቅን ያስተካክለው። እሺ ተስተካከል ግን አማር፣ በጣም ለውጥ እጠብቃለሁ ከአንተ።
ذقت من نورهم شف روحي الحنين. عين كوني لهم أول الناظرين، حسبهم أنهم للهدى حافظين.
الله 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 الله.
Hello። አቤት አቤት። አቶ ከበደ እንዴት ነው? ደህና ነኝ፣ ደህና ነኝ። ኧረ አለሁኝ አለሁኝ። ጠፋሁ አይደል? ምን እኮ ያው father ጥሎት የሄደው ነገር ትንሽ ስራ በዛብኝ። በእውነት በእውነት መምጣት ነበረብኝ እሱማ። እሺ okay። አዎ እስቲ እሞክራለሁኝ እንደዛ። አዎ መምጣት አለብኝ። አዎ እሺ አቶ ከበደ እሺ። እየመጣችሁ ደግሞ ይኸውኛ እንግዲህ ስራውም አዲስ ነኝ አይደል? እሺ እሺ። ቻው እሺ። የማያገባው ነገር ውስጥ ገብቶ። Hello hello፣ ጠይቅ። ቆይ ምንድን ነው ስራ ነው የያዛችሁት ወይስ ጨዋታ ነው? እንዴት ፋይሉን እያየሁትኝ ነው። ለምንድን ነው ሪፖርት በስነ ስርዓት የማታስገቡት? ምን እኔ እኮ ሁልጊዜ መናገር አለብኝ እንዴ? ቆይ ሁልጊዜ መጫወት አለብኝ እኔ እኮ father እሱ የነበረ ጊዜ ትሰሩት እንደነበር ለምንድን ነው የማትሰሩት? ይኸውልህ አዳምጠኝ በስነ ስርዓት። የምትሰሩ ከሆነ በስነ ስርዓት ትሰራላችሁ ከዚህ በኋላ፣ ያለበለዚያ ደግሞ የምሰራውን ያውቃለሁ። በቃ አውቃለሁ። አዎ እሺ ቻው።
ذقت من نورهم شف
ማነው?
ዩሱፍ ነኝ አቡበከር።
ግባ ዩሱፌ። ኦ ዩሱፌ።
ሰላም አለይኩም።
ወአለይኩም ሰላም።
ደህና ነህ ወይ?
ሰላም ነው ዩሱፌ?
አማን ነህ?
እንዴት ነህ?
አፍያ።
ሰላም ነው?
ጤንነት?
እንዴት ነው?
አለ።
ቁጭ በል እስኪ።
እሺ አቡበክርዬ፣ ሰላም ነህ?
አለሁ አልሐምዱሊላህ። ጤንነት? ቤተሰብ ምናምን ሰላም ነው?
ሁሉም አማን ነው። እናንተ ጋርስ እንዴት ናቸው?
ሁሉም ሰላም ወላሂ።
Mother, father?
ሁሉም ሰላም ናቸው ወላሂ።
ማሻአላህ። ደግሞ ሰሞኑ ምንድን ነው ኢማንህ ጨመረ መሰለኝ። እኒህ መጽሐፎችን ማንበብ ተያይዘኸዋል።
ምን አዲስ ነገር ይገኛል? ያው ትንሽ ከምቀመጥ ላንብብ በሚል ነው እንጂ።
አይ ጥሩ ሀሳብ ነው። አሁን ዛሬ ደግሞ ምን በተመለከተ ነው እባክህ እያነበብክ ያለኸው?
ያው ስለ ትዳር ነው። ሌላ ምን አለ? ትዳር ይላል 1000 የሚያጣፍጡ መንገዶች።
አብሽር፣ ምንድን ነው የትዳር ነገር አስጨነቀ መሰለኝ። ያው ሰበብ ማድረስ ከዛም በኋላ ዱዓ ማድረግ ነው።
ዱዓማ እያደረግን ነው ዩሱፍ፣ ግን ዱዓችን ተቀባይነት አጣ። ለምን ይመስላል ዱዓችን ተቀባይነት ያጣው? እስኪ?
ኦ ጥሩ ጥያቄ ነው፣ ግን ብዙ ምክንያቶች ያሉት ይመስለኛል። እኔ ግን በዋነኝነት የወንጀላችን መብዛቱ ይመስለኛል የዱዓችን።
ነው። ግን እኔ ዋና መስፈርት ብዬ የሚይዘው ምንድን ነው ታውቃለህ? የወንጀላችን መብዛት ዋና ምክንያቱ ሚስት አለማግባታችን። ሚስት ብናገባ ኖሮ ቢያንስ የኢማንን ግማሽ ስለምናሟላ ከወንጀል እንኳን እንቆጠብ ነበር።
ቆይ አንተ ሚስት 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 እያልክ አሁን ቆይ አንተ በዚህ በሞላ ሴት አንተ የሚሆን የሚስት አጥቶ ነውና ነው ወይስ ምንድን ነው ምክንያት?
ወይ ሴት ማጣት፣ አገሩን የሞላው ሴት አይደለም ያጣነው ኢማን ያላት ሚስት ነው እንጂ። አገኘው ስትል ትምህርቴን ምናምን ጣጣ ታበዛብሃለች። ድንገት ከእሷ ጋር ብትስማማና እሺ ብትል ቤተሰብ ዘራፊ ይልብሃል። ችግር እኮ ነው ዩሱፍ።
አይ የኢማን ነገር ይህን ቆይ እስኪ አሁን አንተ እንዲህ እያልክ ራስህን የምታስጨንቀው በምን የኢማን መስፈርት ላይ ሆነህ ነው? ቆይ እስኪ አንተ ሚስት ኢማን አላት ምን አላት ምናምን ብለህ እስኪ መስፈርቶች የምታስቀምጠው?
ዩሱፍ ደግሞ እኔ ስለማገባ ሴት ንገረኝ አልኩ እንጂ ስለእኔ ጠይቀኝ አልኩ እንዴ?
ኧረ አትቆጣኝ። እንድትቆጣ ብዬ ሳይሆን ያው አላህ ሱብሓነሁ ወተዓላ በቅዱስ ቁርአን እኮ መልካም ሴቶች ለመልካም ወንዶች፣ መጥፎ ሴቶች ደግሞ ለመጥፎ ወንዶች የተገቡ ናቸው ስለሚል ነው እንጂ ምክንያት አንተ ለማስከፋት ብዬ አይደለም። ደግሞ እኛ ደግሞ ኢማን ካለን ጥሩ አኽላቅ ካለን ደግሞ ጥሩ እናገኛለን። ምክንያቱም እኛ ጥሩ ከሆንን ጥሩ ልናገኝ የምንችለው እንጂ አንተን ለማስከፋት ብዬ ያደረግኩት ንግግር አይደለም። አትቆጣ።
እስኪ እኔ ከዚህ በላይ እንዴት ኢማን ይኖረኝ? እሰግዳለሁ፣ ቀራለሁ፣ አነባለሁ። ቤተሰብ በዚህ ሰዓት የሆነ ሂደህ ስትጠይቅ የሚያቀርብ መስፈርት ራሱ በእኛ ላይ investor ለመሆን ያሰቡ ነው የሚመስለው። ታዲያ ማነው ተጠያቂ እስቲ የሚሆነው?
ጥሩ ጥያቄ ነው። ለተጠያቂነቱ ሁላችንም ብንሆንም ማለት ነው። በዋነኝነት ግን ወላጆች ይመስሉኛል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ መካከል ኢማኑና መልካም ስነ ምግባሩ የምታውቁት ሰው መጥቶ ለትዳር ከጠየቃችሁ ዳሩት፣ አለበለዚያ እንዲህ ካላደረጋችሁ በምድር ላይ ለሚከሰቱ መጥፎ ወንጀሎችና ፈሳዶች ተጠያቂዎች ወላጆች መሆናቸውን ገልጸው አልፈዋል። አብዛኞቻችን ይህን የተረዳነው አይመስለኝም። እኔ ከዚህ የመጣ ይመስለኛል።
ወላጆች ይህን ሀዲስ ቢረዱት ኖሮ እንዲህ ድርቅ ብለን ባልቀረን ነበር። አንተ
በነገራችን ላይ አንተ የትዳር ነገር ካነሱብህ መቼ መቆሚያ የለህም። ይልቁንስ አሁን በዚህ ጉዳይ ላይ ልንወያይ ሳይሆን የመጣሁት ዛሬ ሰፈራችን እኮ መስጂድ ምርጥ ፕሮግራም ተዘጋጅቷል። አሰማም እንዴ?
ይህም ፕሮግራም?
እንዴ ምርጥና ምርጥ መሳጭ የሆነ ፕሮግራም ተዘጋጅቷል።
ዩሱፍ፣ እኔ ባነብ ነው የሚሻለኝ፣ የሚሄድ አይመስለኝም።
ኧረ ተው፣ አሁን ርዕሱ ብነግር ኖሮ በአንዴ ከኔ ጋር ለመሄድ ትወስን ነበር።
ምንድን ነው ርዕሱ?
ዳዕዋ ለትዳር ፈላጊዎች በምን የተዘጋጀ ነው።
ታዲያ እንሂዳ።
እሺ አሁን ለማንኛውም ሰዓት ሳይረፍድብን በጊዜ መገኘት ስላለብን አሁን እንሂድ፣ ተነስ።
ርቦኝ ነበር እባክህ። አለ ረባቢ እንደውም ጠፋ።
ኧረ እባክህ።
ይቅርብኝ ቁርስ ዛሬ።
ኧረ ይቅርብህ እንጂ ደግሞ በዛው የሚያቆዘብዝ ነገር ዱዓ እናስደርግልሃለን።
እኔ ትዳር ትዳር ስል እውነቴን መሰለህ እንዴ? አይ።
ኧረ እባክህ፣ ኧረ ይሁንልሽ። ለማንኛውም
ذقت من نورهم شف روحي الحنين عين كوني.
Hello፣ ሰላም ነው አለን። እባክሽ ጠፋናል። ምን እባክሽ ስራ ምናምን busy አድርጎኝ እኮ ነው። ኧረ ጣጣ የለውም እደውልልሻለሁ። እሺ እሺ። አይ የሆነ በእናትሽ የሆነ የልጅ ሀብታም ጓደኛ አለኝ ልቀፍለው እየሄድኩ ነው። ከተሳካ እደውላለሁ። እሺ በቃ እሺ እሺ እሺ።
እሺ okay እሺ ቻው ቻው።
ልጄ ነቢል እንዴት ነህ?
አሚዶ አማን እንዴት ነህ?
ሰላም ጤና አለህ?
አለን እባክህ።
እንዴ አንተ ሰው ጠፋህ እኮ።
አለሁ አለሁ። ጠፋ አይደል? ስራ ምናምን ታውቃለህ፣ ጊዜ አይደለም።
የእናንተ ስራ ደግሞ ምን እየሰራህ ነው?
ያው እንደናንተ ባንንቀሳቀስም ይሻላል። ያው ዲጄ ላይ ነኝ።
እሱማ ልክ ነህ። እንደኛማ እንዴት ትሰራላችሁ? ስራ እንዴት ነው?
ስራው በጣም አሪፍ ነው። ትላንትና እንደውም በጣም የሚገርም ፕሮግራም ነበረኝ። እዛ ላይ በጣም ደክሞኝ በጣም ተጫጭኖኝ ነው አሁን እኮ በዚህ በኩል ሰላም ልበልህ ብዬ መጣሁት።
ፕሮግራም ኖሯችሁ እንዴት ሳትጠራኝ? በእናትህ በጣም ነው የማዝነው በእውነት። አንተ ከምትጠራቸው ሰዎች እኔ በፋይናንስ አንሼ ነው እንዴ?
ሐሚድ እኔ ማለት ይመቻል ብዬ አላሰብኩም። በጣም busy ትሆናለህ አስቤ ነው እንጂ ጠራህ ነበረ።
አዎ alright፣ እሱ ልክ ነህ። እንዴት ብሎ ይመቸኛል፣ ስራ ይበዛብኛል። ቢሆንም ግን አባቴ ጥሎልኝ የሄደውን ብሮች ታውቃለህ። እነሱን ብሮች ታዲያ ካልተዝናናሁበት ምን አደርገዋለሁ?
Okay፣ እሱ ልክ ነህ። ግን እኔ በጣም ይመቻል ብዬ ባስብ ኖሮ እንደውም ከዛሬ ከ3 ቀን በኋላ የሚገርም ፕሮግራም አለ፣ እዛ ላይ ተገኝ ብችል።
አሁን ለትላንትናው ይቅርታ እንዳደርግልህ ነው ይህን የምታቀርበው?
እንደዛ እንዴት አደርጋለሁ? አይ እውነት serious ፕሮግራም አለ፣ ተገኝ።
ከምር ከሆነ በጣም ነው የሚገርመኝ።
እውነት አለ፣ አሪፍ ፕሮግራም አለ፣ እዛ ላይ መገኘት ብቻ።
ኧረ እባክህ መች ነው?
ያ ከ3 ቀን በኋላ።
እሺ ከኔ ምንድን ነው የሚጠበቀው?
ከአንተ ምን በቃ ዥቅ ብለህ መገኘት ነው። ሌላ ምን አዲስ ነገር አለ?
እሱ ግዴታዬ ነው የምልህ። እኔን የሚመጥን ነገር ለብሼ እመጣለሁኝ።
ዋናው እሱ ነው።
ግን ይሉ ትንሽ ነገር ይኖራሉ። የምፈልገውን ታውቃለህ መቼስ።
እሱማ ከሌለ ምኑን ፓሪ ሆነ።
Wow በቃ ተግባብተናል።
በጣም አሪፍ
በጣም እምልህ አሁን ምንድን ነው የሚጠበቀው? እኔ ላድርጋ የሚጠበቅብኝ ማድረግ ነበረብኝ።
ነገር እንድትቸገር እኔ አልፈለኩም።
ችግር የለም ችግር የለም። በሆነ መጠየቅም አልነበረብኝም። አንዳንድ ብሮች ያስፈልጉሃል።
አመጣጤ ለዛ አይደለም።
አዎ፣ እሱ የእኔ ግዴታ ነው። አብሽር እንትን ማድረግ ነበረብኝ።
ኧረ እንድትቸገር እኔ አልፈለኩም።
ችግር የለም ችግር የለም። በእውነት እንግዲህ እነዚህን ብሮች ተጠቀምባቸው። ምንም አይደለም። እዛ እንገናኝ። በጣም ነው የማመሰግነው። Okay።
እሺ።
كوني لهم أول الناظرين، حسبهم أنهم للهدى.
Hello አቡበከር።
ሰላም አለይኩም ሙክታር።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው ሙክታር?
ሰላም ነኝ አልሐምዱሊላህ።
አሁኑኑ በጣም ፈልግሃለሁ።
በሰላም ነው?
አዎ በሰላም ነው። በእናትህ የሆነ የሚገርም የሚገርም ጉዳይ ላጫውተኝ። የት ነው ያለኸው?
ቢሮ ነኝ ቢሮ ነኝ።
በቃ እሺ እንገናኛ። በእናትህ የትዳር ጉዳይ ነው።
ምን? በቃ እሺ፣ እዛው እንገናኝ።
በቃ መጣሁ። እሺ እዛው እንገናኝሽ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።